በኢትዮጵያ በሬክተር ስኬል 4.5 የተለካ የመሬት መንቀጥቀጥ ተከስቶ እንደነበር ተነገረ። እንደ ቮልካኖ ዲስከቨሪ ገለጻ የመሬት መንቀጥቀጡ ያጋጠመው ጥቅምት 5 2014 ሌሊት ላይ ነው። ኦሮሚያ፣ ሶማሌና አማራ ክልል የተለያዩ አካባቢዎች የተከሰተው የመሬት መንቀጥቀጥ በንብረትም ሆነ በሰው ሕይወት ላይ ያደረሰው ጉዳት እንደሌለም ዘገባው አመላክቷል። ምናልባትም ከህንድ ውቅያኖስ የሚመጣ አየር ሳይነሳ እንዳልቀረ የተነገረለት የመሬት መንቀጥቀጡ በመሬት መንቀጥቀጥ በሚለካበት የሬክተር ስኬል 4.5 ሆኖ ተመዝግቧል። ኢትዮጵያን ለሁለት በሚከፍለው የስምጥ ሸለቆ ውስጥ በሚገኙ በርካታ ቦታዎች ላይና ከፍታማ ስፍራዎች ላይ እንዲህ አይነቱ ርዕደ መሬት መከሰቱ የሚጠበቅ እንደሆነ የዘርፉ ባለሙያዎች ይናገራሉ። ርዕደ መሬቱ የተከሰተበት ቦታ በስምጥ ሸለቆ ጫፍ ላይ የሚገኝ መሆኑ የሚጠበቅ እንደሚያደርገውና ከዚህ በፊትም ተመሳሳይ ነገር በተለያዩ አካባቢዎች ተከስቶ እንደሚያውቅም ይነገራል። ይሁን እንጂ መሰል አይነቱ የመሬት መንቀጥቀጥ በተደጋጋሚ የሚያጋጥመው ግን አፋር ውስጥ በሚገኘው ሰመራ አካባቢ አይሻ ብሎክ በሚባለው ቦታ መሆኑን ተጠቁሟል።